የአንድነታችን ጽኑ መሰረት የሚያስተሳስረን እንደ ሰንሰለት የሚያዋድደን ልብን አዋህዶ የሚያቀራርበን ግርዶሽን ንዶ አብሮነት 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 አብሮነት።
የአብሮነት በረመዳን 9 የፕላቲኒየም ደረጃ ስፖንሰሮች የኢትዮጵያ ንግድ ባንክ፣ ሲቢኢ ኑር፣ ማለዳ ፎም፣ ቃል ስፔሻሊቲ የጥርስ ሕክምና ክሊኒክ፣ ኤቢሲ ሶፍት፣ ኢትኮፍ ኮፊ። የ gold ደረጃ ስፖንሰሮች ኢትዮ ጠቢብ ሆስፒታል፣ ዊኬር ላይት፣ ሚሽካት የገበያ ማዕከል፣ አልፋሪስ ምንጣፍና መጋረጃ። የ silver ደረጃ ስፖንሰሮች እኔ ሪል ስቴት።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان، فمن شهد منكم الشهر فليصمه، ومن كان مريضا أو على سفر فعدة من أيام أخر. يريد الله بكم اليسر ولا يريد بكم العسر، ولتكملوا العدة ولتكبروا الله على ما هداكم ولعلكم تشكرون. وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان فليستجيبوا لي وليؤمنوا بي لعلهم يرشدون. صدق الله العظيم.
بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. رمضانكم مبارك وكل عام وأنتم بألف خير። የተወደዳችሁና የተከበራችሁ ቤተሰቦቻችን ተመልካቾቻችን እንደምን አላችሁልን? አላህ ስብሓነሁ ወተዓላ ፈቅዶልን እነሆ የ1446ኛውን ዓመተ ሂጅራ የረመዳን ወር የመጀመሪያውን ቀን አብረን አፍጥረን እነሆ ተገናኘን። አልሐምዱሊላህ ረቢል ዓለሚን። አላህ ስብሓነሁ ወተዓላ መልካም ፈቃዱ ሆኖ እነሆ የመጀመሪያውን የረመዳን ቀን በጋራ ጾመን በጋራ አፍጥረን ለፍጡር ተገናኘን። አልሐምዱሊላህ ረቢል ዓለሚን። እንግዲህ ይህንን የመሰለ እድል መታደል ቀላል አይደለም። አመት ጠብቀን ተመልሰን እዚህ ቦታ ላይ መገናኘት ትልቅ መታደል ነው። ይህንን ያላገኙ በርካታ ሰዎች አሉ። ለነሱ አላህ ምህረትን እንዲለግስ፣ ለኛ ደግሞ የዘንድሮን ረመዳን በፍስሐ በሐሴት በደስታ በስኬት እንድናጠናቀቅ አላህ እንዲወፍቀን ዱዓችን ነው። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ይሄ መደዳ አላፈጠረም።
ሰነዘረ እኮ
ያላፈጠረው
ሰይድ አስለን ሰይድ ዚያራ ይወዳል። ሰዒድ ዚያራ ይወዳል በጣም። ልክ ነኝ? እንዴት ናችሁ ውድ ተመልካቾች? ረመዳናችሁ ኢንሻአላህ ያማረ የደመቀ በኢባዳ የተዋበ እንደሚሆን ተስፋ እናደርጋለን። በያላችሁበት አላሁ ሱብሓነሁ ወተዓላ እንግዲህ በእዝነቱ ያካበን ያካባችሁ፣ ሀገራችንን አላሁ ሱብሓነሁ ወተዓላ ሰላም ያደርግልን። በተለያዩ መከራዎች ስቃዮች ውስጥ ሆነው የዘንድሮን 1446ኛውን ዓመት ሂጅራ የረመዳን ወር ለማሳለፍ ለተገደዱ ወገኖቻችን በሀገራችን በመላው ዓለም የሚገኙትንም አላሁ ሱብሓነሁ ወተዓላ እንግዲህ በራህመቱ ያሉበትን ኡሙር ያስተካክልላቸው እንላለን። ረመዳን ተስፋ ነው። ረመዳን ሰበቤ ለመዳን እያልን ነበር አደለ? ረመዳን ለብዙ ነገር ፈውስ ይዞ የመጣ ነው። እንግዲህ ልክ እንደ ነቢዩላህ ዩሱፍ ጋር ያመሳስሉታል። ምናልባት ኡስታዝ አብዱራህማን መሀል ላይ ከተሳሳትን ታርመናለህ ብለን ነው። ምንድን ነው የሚያደርጉት? ነቢዩላህ ያዕቆብ ዓለይሂ ሰላም 12 ልጆች ነበሯቸው። ከ12ቱ በጣም ደማቁ ወይም የተለየ ደግሞ መክሊት ስጦታ አላህ የሰጣቸው ለማን ነበር? ለነቢዩላህ ዩሱፍ ነበር ዓለይሂ ሰላም። ረመዳንን እንደዛ ይመስል ከ12 ወራት የረመዳን ወርን ሸረፍ በዚህ መንገድ ሲገልጹት እንሰማለን። እንዲህ የሚያንጸባርቅ ወር ላይ አላህ አድርሶናል። እንግዲህ መቼም እናመሰግነዋለን። ሌላ ምን እናደርጋለን? ወላ አልሐምዱሊላህ ረብል ዓለሚን። መድረስ ቀላል ነገር አይደለም። ስለደረስን አላህን እናመሰግነዋለን። እንድንደርስ ሲፈልግ ሊምረን ስለፈለገ ነው ተብሎም ስለሚታመን ጭምር።
አልሐምዱሊላህ።
መርሐባ፣ እንኳን ደህና መጣን ሾሴን።
እንኳን ደህና ቆየን ማሜ። ይህንን ፕሮግራም በተለያዩ አማራጮች የምትከታተሉ፣ በተለይ በሀገር ውስጥም ከሀገር ውጭም ያላችሁ፣ እንግዲህ ለከርሞ ሀገሬ እገባለሁ፣ ዘንድሮ ሀገሬ እገባለሁ እያላችሁ ስትጠብቁ ስትጓጉ የነበራችሁ፣ እኛ ደግሞ ይኸው ቤታችሁ ሀገራችሁ እንዲመስላችሁ ለማድረግ ብዙ ጥረት እያደረግን ያለ ነው። ወሩም ሙሉ ኢንሻአላህ በአማሩ በተዋቡ ፕሮግራሞች ወደ እናንተ እንደርሳለን። እንኳን አደረሳችሁ በድጋሚ ማለት እንፈልጋለን።
አብሮ አደረሰን።
መርሐባ። ያው ኡስታዝ ከፍቶታል በአማረ ቲላዋ።
ቶታል ስትል ግን አዝኗል መሰለኝ። አንደኛ እሱም ልክ እንደ ሰይድ ዚያራ ማለት ነው። እሱ ደግሞ መከፋት ይወዳል እንዴ?
አብሽር፣ ብዙ አንሰጋም። ያው ረመዳንንም እንዳቀባበሉ ነው አይደል? አሁን የዛሬ የደስታ የሚሆንለት አለ፣ የሚከፋ ሰው ይኖራል። ወይም ደግሞ እንግዲህ ረመዳን በመምጣቱ እንደ እድለኛ ራሱ የሚቆጥር ይኖራል። ወይም ሳይጠቀምበት ለማለፍ ደግሞ የሚናደድ ይኖራል እኮ ከሰዎች መካከል አይደል? አልሐምዱሊላህ ረቢል ዓለሚን በህይወት አቆይቶ በተለያዩ መስኮች በተለያዩ ጎዳናዎች በጣም ብዙ አስቸጋሪ ጉዞዎችን አድርገን ለዚህ ዕለት በቅተናል። ቀሪ 29 ቀናቶች ቀሪ በአላህ ሱብሓነሁ ወተዓላ ዘንድ ደግሞ እጥፍ ድርብ የሆኑ ምንዳዎችን የምናገኝባቸው ቀንና ሌሊቶች ይቀራሉ። ዛሬ የቀኑን ክፍለ ጊዜ ያጠናቀነዋል። የምሽቱ ክፍለ ጊዜ ይጠብቀናል። በየዕለቱ እንግዲህ ኸይር ለሚሰራ አቅቢል ነው አይደል? እንግዲህ ወደ ኸይር በር መትመን ብቻ ነው ከኛ የሚጠበቀው። ክቡራትና ክቡራን ተመልካቾቻችን፣ ሚንበር ቲቪ ደግሞ ዘወትር ለሁለንተናዊ ከፍታ የሚተጋው ጣቢያችን ደግሞ እናንተን ያስተምራሉ፣ ያዝናናሉ ያላቸውን ፕሮግራሞች እንግዲህ ሙሉ ቀን ሙሉ ሌሊት ወደ እናንተ ማድረሱን ይቀጥላል። በድጋሚ ረመዳን ሙባረክ።
በተለይም ደግሞ ረመዳን መጣ ስንል ረመዳንን ያገኙ ሰዎች፣ ረመዳን ያገኛቸው ሰዎች፣ ቅድም አየ እያለ ነበር፣ ረመዳን ተቀብለዋል ነው ተቀብለዋል እያለ ነበርና ግርዱ የተነሳላቸው ሰዎች ናቸው። ግርዱ ስለተነሳልን ነው ረመዳንን ያገኘ ነው። ምናልባት የጨረቃ ብርሃን ማየትም ትልቁ ትርጉም ጨለማ ተገፉ ብርሃን ስናይ ነውና አንድ የረመዳን ቀን እንኳን ማየት ማግኘት ቀላል ነገር አይደለም እና የመጀመሪያው ቀን ላይ መገኘት፣ የመጀመሪያውን ቀን መጾም በጣም ብዙ ትርጉም አለው። አላህ ለሌሎቹ ቀኖች እንዲያዘጋጀን ዱዓ ማድረግ ነው።
ትክክል ነው፣ ትክክል ነው። ማሚዬ መነሻ ላይ የነቢዩ ዩሱፍን ታሪክ አንስተ ነበርና አለይሂም ሰላም በሳቸውም በአባታቸው እንደውም የታሪኩ መነሻ ላይ እኮ ይልና إن الشيطان للإنسان عدو مبين ይላል እና ብርሃን ከመሆናቸው ጋራ በከባዱ አስጠንቅቋቸው ነበር ከዚህ ትልቅ ጠላትና ረመዳን ደግሞ ተገናኘብኝ ልክ ስታነሳው ልክ አላህ ደግሞ እኮ ጠፍሮ ያስቀምጠዋል እሱ እና በጣም ትልቅ ፈድል ነው ወሩን ሙሉ የምንንበሻበሽበት በነፃነት ያለምንም ጎትጓች። በቃ ሐታ ዶክተር ዛኪር አንድ እየሰማሁት ነበር። በጣም ዓለም ላይ ትልቅ ጥናቶች ተደርገዋሉ። ከሁሉም ወራቶች ረመዳን ላይ እንደ ዓለም ነው ሙስሊሙ ዓለም ላይ ብቻ ሳይሆን ወንጀል በጣም ይቀንሳል ይላል እና አላህ ሱብሓነሁ ወተዓላ ብዙ ውለታዎችን ለባሮቹ የሚውልበት፣ ብዙ ነገሮችን የሚያመቻችበትና ለነፍስያችን ስንቅ በደንብ ቋት የምንይዝበት ወር ነው። እንግዲህ አንስተዋል። 29 ቀናቶች አሉ። በደንብ እንጓዝ፣ እንበርታ
ቢዝኒላህ። ተመልካቾቻችን በመከታተል ላይ የምትገኙት አብሮነት በረመዳን ዘጠነኛውን episode ነው። 9 ዓመት መጥተናል። አልሐምዱሊላህ ከተመልካች ጋር አብረን እየዘለቅን ነው። በህይወት መገኘት አንዱ ጉዳይ ነው። ከዛ ፕሮግራም ደግሞ እየሰሩ አሁንም በየአመቱ ሀሳቦችን እያካፈሉ መቆየትም ሌላ መታደል ነው። አብሮነት በረመዳን ፕሮግራምን በጉጉት የምትጠብቁ፣ ቤተሰብነታችሁን የምታሳዩ፣ ዛሬም ከእናንተ ጋር ነን የምትሉ ቤተሰቦቻችንን ሁሉ በድጋሚ እንኳን አደረሳችሁ እንላለን። በዚህኛው ዙር ደግሞ እንግዲህ የመጀመሪያውን ክፍል እንደዚህ ሰብሰብ ብለን አብሮነት በረመዳንን ለማድመቅ ተገናኝተናል። በቀጣይ ቀናት ምን ይዘናል፣ ምን ምን ሀሳቦች አሉ የሚሉትን ደግሞ በየመሃሉ እየተዋወስን እየተጨዋወትን ቆይታ የምናደርግ ነው የሚሆነው። ይህ ፕሮግራም እንዲሳካ ግን አጋር የሆኑ ተቋማት አሉ። እነሱንም በጣም ማመስገን እንፈልጋለን።
መርሐባ። ያው ሁልጊዜ እንደሚደረገው በየአመቱ በየዕለቱ ሚንበር ቲቪ በድምቀት በአማረ ሁኔታ ፕሮግራሞችን አዘጋጅቶ በስቱዲዮ ውስጥ የሚዘጋጁ አሉ፣ ከስቱዲዮ ውጭ የሚዘጋጁ ፕሮግራሞች አሉ። ወደ ክፍለ ሀገርም ተጉዞ በሁሉም መስክ ተንቀሳቅሶ ለሚሰራቸው ፕሮግራሞች የጀርባ አጥንት የሚሆኑት አጋሮች ናቸው፣ ስፖንሰሮች ናቸው። ሁሉም በአጠቃላይ ስፖንሰሮቻችን እንኳን ለ1446ኛው ዓመተ ሂጅራ የረመዳን ወር በሰላም አደረሳችሁ ብለዋል። መልካም ምኞታቸውን ገልጸዋል። በዚህ ፕሮግራም ስፖንሰር ያደረጉን ብቻ አይደሉም። በአጠቃላይ በመዝናኛ ፕሮግራሞቻችን፣ በከሚስ ምሽት፣ በኤኒ መንገድ፣ በሌሎችም በመደበኛ እለትም እንደዚሁ በስፖርትም በሁሉም መስክ የገቡ ስፖንሰሮቻችን ሁሉ እንኳን አደረሳችሁ የሚል ምኞታቸውን ገልጸዋል። አብሮነት በረመዳን 9ን ደግሞ ስናዘጋጅ ከፊት አለን ብለው ስፖንሰር ያደረጉን አሉ። በ platinum፣ በ gold ደረጃ፣ በ silver ደረጃ አጋሮቻችንን ሁሉ እጅግ አድርገን እናመሰግናለን። አንጋፋው የኢትዮጵያ ንግድ ባንክ ሲቢኢ ኑር የዚህ ፕሮግራማችን የፕላቲኒየም ደረጃ ስፖንሰራችን ነው። እንግዲህ የኢትዮጵያ ንግድ ባንክ ሲቢኢ ኑር ከወለድ ነጻ የባንክ አገልግሎት ማለት ነው። በዚህ ዓመት አብሮነት ለበጎነት በረመዳን በሚል መሪ ቃል የተለያዩ መርሃ ግብሮችን በማካሄድ እቅድ ይዞ እየተንቀሳቀሰ ይገኛል። በተለያዩ ከተሞች ኢፍጣር ወይም ማዕድ ማጋራት፣ ሲቢኢ ኑር ሰደቃና የደንበኞች ቤት ለቤት ዚያራ በማድረግ ላይ ይገኛል። ከዚህ በተጨማሪ የዘካ campaign እያካሄደ መሆኑንና ከሰሞኑ ዘካን አስመልክቶ በኢትዮጵያ ንግድ ባንክ ዋና መስሪያ ቤት ልዩ የውይይት መድረክ ማዘጋጀቱ ይታወሳል። በድጋሜ ሲቢኢ ኑር ለሁሉም የኢትዮጵያውያን ሙስሊሞች በመላው ዓለም ለሚገኙ ጭምር እንኳን አደረሳችሁ እያለ ይገኛል። ወሩ እንግዲህ የስኬት እንዲሆንላችሁ ምኞቱን ይገልጻል። እጅግ አድርገን እናመሰግናለን።
እንኳን ለ1446ኛው ዓመተ ሂጅራ የረመዳን ወር በሰላም አደረሳችሁ እያለ አብሮነት በረመዳን 9ን በፕላቲኒየም ደረጃ ስፖንሰር ያደረገልን ወሩ ረመዳኑ ልክ እንደኛ ምርት ይመቻችሁ የሚልን ማለዳ ፎም ነው። ማለዳ ፎም የተለያዩ ፕሮግራሞቻችንን እያደመቀልን ነው የሚገኘው። በምርኩዝም በተለያዩ መደበኛ ፕሮግራሞቻችንም ላይ አጋራችን ነው። ከኛ ጋር እየሰሩ ስለሆነ እጅግ በጣም እናመሰግናለን። ዘመኑ በደረሰበት የፎም ቴክኖሎጂ ጥራታቸውን ጠብቆ የሚመረቱ ምርቶቻችን እለቶን የተሳካና ብሩህ ለማድረግ አይነተኛ ምርጫዎች ናቸው። ምቾት ደግሞ ምርጫም ጭምር ነው እያለ ይገኛል። በአዲስ አበባና በክልል ከተሞች በሚገኙ ሁሉም የሽያጭ ማዕከሎቻችን ታገኙናላችሁ ይላችኋል። ማለዳ ፎም ወሩ የተባረከ በዒባዳ የምትደምቁበት እንዲሆን ተመኝቷል። በፕላቲኒየም ደረጃ ማለዳ አጋራችን ስለሆነ እጅግ በጣም እናመሰግናለን።
ሌላም የፕሮግራማችን የፕላቲኒየም ደረጃ ስፖንሰሮች አሉ። ከነዛ መካከል እንግዲህ በልዩነት ብቅ ካለ አንድ ተቋም ጋር ዛሬ ላስተዋውቃችሁ ነው። ተመልካቾችንም ማስተዋወቅ እንፈልጋለን። ኢት ኮፍ ኮፊ ይሰኛል ወይም ደግሞ ኢት ኮፍ Taste Test ምን ማለት ነው? በጣም ረዘም ያለ ሰፋ ያለ።
መጀመሪያ እኮ ተሳስቶ ነው የመሰለኝ። Eat ኮፍ አለና coffee አለ። ከዛ ደግሞ eat taste አልክና taste አልክና እንደገና taste።
ኢት ኮፍ
ትንሽ አብራራው።
በጣም ለየት ያለ ነው። ምናልባት ምንድን ነው እየነገርከን ያለ ካላችሁት እዚህ አጠገቤ እንደዚህ ከነሙሉ ክብሩና ማዕረጉ ድምቅምቅ ብሎ የተቀመጠው ነገር ወደ በኋላ ለእያንዳንዳችሁ በየ አንደበታችሁ በምላሳችሁ የምትቀምሱት ይሆናል። አሁን ግን share ላድርጋችሁ። በሀገራችን የ coffee house አገልግሎት በጥራት ደረጃውን ልቆ በዓለም አቀፍ ስታንዳርድ ቡናን ያጣጥሙ ዘንድ ኢትኮፍ Taste Test ዝግጅቱን አጠናቆ ብቅ ብሏል ብሎ ይህም ፕሮግራም በፕላቲኒየም ደረጃ ስፖንሰር አድርገዋል። ቡናን በዘመናዊ መልኩ በቤት፣ በቢሮና በመዝናኛ ቦታዎች በቀላሉ ይጠቀሙ ዘንድ በልዩ አስተሻሸግና ዲዛይን አቅርበናል። በ coffee house ኣችን በልዩነት ደግሞ የዘንድሮን ረመዳን ቡናን እንደው በተቀናጣ መልኩ ክብሯንና ማዕረጓን በጠበቀች መልኩ ታገኟታላችሁ። ግን ደግሞ እዛው ላይ የፍጡር እና የቤተሰብ መስተንግዶ አለ። ነገር ግን አንድ ሸርጥ አለው።
ምንድን ነው? እኔ ዝም ብዬ ስገምት አሁን በቴምር አይመስለኝም የምታፈጥረው ራሱ።
በቴምር ነው የምታፈጥረው፣ ግን ቴምሩ ደግሞ ይለያል።
ቡናማ ነው።
አዎ፣ ማለት ብዙ በጣም ለየት ያለ ነው። ነገር ግን ቤቱ ትንሽ ስታንዳርዱ ከፍ ያለ ቤት ስለሆነ ቀድሞ ቦታ ለያዙ ሰዎች ነው ደውለህ በዚህ ቀን ይሄን ያክል ሰው ይዤ እመጣለሁና እንደዚህ አዘጋጁልኝ ብለህ ደውለህ ካላስያዝክ በስተቀር አንደኛ ቦታ አታገኝም፣ ሁለተኛ ደግሞ የምትፈልገውን ያህል መስተንግዶ ላታገኝ ትችል ይሆናል።
መቼ ነው መደወለው?
ስለዚህ ኢትኮፍ ኮፊን እጅግ አድርገን እናመሰግናለን። በነገራችን ላይ ቡና ኢትዮጵያ ነው የተገኘው፣ የኢትዮጵያ የቡና ሀገር ነች ሲባል በምንድን ነው የሚለየው ሲባል ቡና ከኢትዮጵያ ወደ ሌላ ቦታ ኤክስፖርት ይደረጋል። ግን በአግባቡ ቡናን enjoy አድርገው ወይም ተመችቷቸው የሚጠቀሙት ደግሞ ከኛ ውጭ ያሉ ሀገራት ናቸው። ሁሴን ተደሳ እና ቡናን አቀናጥተው ካዘጋጁልን ኢትኮፎች ጋር ነው ዛሬ የምንተዋወቀው። ፕሮግራማችንን አበርትተውልናል። ወደ ኋላ ደግሞ ምን አይነት service ኦች አሏቸው፣ ምን ምን ነገሮች እጃችን ላይ አሉ የሚለውን፣ ቡናን በምን አይነት መልኩ አቀናጥተው ነው ለእኛ ያቀረቡልን የሚለውን የማሳያችሁ ይሆናል። አድራሻቸውን ማወቅ ለሚፈልግ ደግሞ ያው ፒያሳ እሪ okay ሰፈር ለካ እሪ በከንቱ።
የለም ዛሬ እሪ ለስራ ነው አሁን።
Oh yeah፣ እሪ በከንቱ።
እሪ ለቡና ሆነ እንዴ እሱ?
ብለህ ያዘው። እሪ በከንቱ ከበርጌዝ ክሊኒክ ፊት ለፊት ባለው መግቢያ ነው። በርጌስን ማስታወስ
አልቻልኩም። እሪ ለቡና።
ስለዚህ ኢትኮፎችን እጅግ አድርገን እናመሰግናለን። ፕሮግራማችንን በፕላቲኒየም ደረጃ ስፖንሰር አድርገውልናል። ስለዚህ ወደዛ አካባቢ ጎራ ስትሉ ከፒያሳ ወደ ቤተ መንግስት አቅጣጫ ከሆነ የምትሄዱት እዛች ጋር ቀዝቀዝ አድርጋችሁ ወደ ግራ ጥፍ ስትሉ ታገኙታላችሁ። አይ ከቤተ መንግስት ወደ ፒያሳ ነው የምጓዘው ካላችሁ በስተቀኛችሁ ከበርጌስ ክሊኒክ ፊት ለፊት ባለው መግቢያ ታገኙታላችሁ። ኢትኮፍን እጅግ አድርገን እናመሰግናለን።
ፈገግታ ሱና ነው። ብዙውን ጊዜ ፈገግታ ስለማበዛ ይመስለኛል እኔ ቃል ስፔሻሊቲ ክሊኒክ ወደ እኔ የመጣው። ለበርካታ ዓመታት የበርካቶችን ፈገግታ ጥራት ባለው አገልግሎቱ በመመለስ ይታወቃል። ቃል ስፔሻሊቲ እንኳን ለተከበረው የረመዳን ወር በሰላም አደረሳችሁ እያለ በፕላቲኒየም ደረጃ ይህንን ፕሮግራማችንን አጋር ሆኖናል። እጅግ አድርገን እናመሰግናለን። በሁሉም ቅርንጫፎቹ አፍና የአፍ ውስጥ ችግሮችን ሕክምና ለመስጠት ተዘጋጅቶ ይጠብቃችኋል። ፈገግ በሉ። ፈገግታ ችግር ካለ፣ በአፍና አፍ አካባቢ ችግር ካለ ቃል ስፔሻሊቲ የጠፋውን ፈገግታችሁን እንመልስላችኋለን ብሏል። የፕሮግራማችን አጋር ስለሆነ እጅግ አድርገን እናመሰግናለን።
ሌላኛው የፕላቲኒየም ደረጃ ስፖንሰራችን ኤቢሲ ሶፍት ነው። ኤቢሲ ሶፍት ከዚህ ቀደም የሚታወቀው በዳይፐር ምርቱ ነው። አሁን ደግሞ ጥራት ባለው የሶፍት ምርት መጥቶላችኋል። 100% ከእንጨት የተሰራ ነው። ጉንፋንም ብናኝም አስቸግሮ አይሆንም እና ብናኝ የለውም እና
በአንዱ መካስ አለበት።
በአንዱ መካካስ አለበት። ጥራቱ ደግሞ በዚህ ነው የሚያስመሰክረው። ሶስት ተደራራቢ ምንም አይነት ብናኝ የሌለው ለቤት፣ ለቢሮ፣ ለሬስቶራንቶችና ለሌሎችም አገልግሎቶች በተለያየ አስተሻሸግ ቀርቦላችኋል። እንኳን ለተከበረው የረመዳን ወር በሰላም አደረሳችሁ። ረመዳናችሁ የደመቀ የኢባዳ ወር ይሁንላችሁ ይለናል ኤቢሲ ሶፍት። የአብሮነታችን አጋር ስለሆነ አብሮን ስለሚከርም ከልብ እናመሰግናለን።
በ gold ደረጃ አብሮነታችን ያበረቱልን ስፖንሰሮችም አሉን። ሁሌም ለጤናው የሚተጋው ኢትዮ ጠቢብ ሆስፒታል፣ የብርሃን ዓለም የሆነው ዊኬር ላይት፣ ሁሉን በአንድ ቦታ የሚለው ሚሽካት የገበያ ማዕከል እንዲሁም ውበትና ጥራትን መለያ ያደረገው አልፋሪስ ምንጣፍና መጋረጃ ናቸው። ሁሉንም እጅግ አድርገን እናመሰግናለን።
ከፕላቲኒየም፣ ከ gold፣ አሁን ደግሞ ከ silver ም እንደዚሁ ስፖንሰሮች አሉን። እኒ ሪል ስቴት እንግዲህ በሀገራችን በሪል ስቴት ዘርፍ ይታወቃል። የፕሮግራማችን የ silver ደረጃ ስፖንሰራችን ነው። እጅግ አድርገን እናመሰግናለን። ፕሮግራማችንን ደግሞ እንደዚህ በምቾት በውበት እንድንደምቅ ደግሞ ያደረጉልን ተቋማት አሉ። ሚና ፈርኒቸር በሶፋ ምርቶቹ ይታወቃል። አንዱን እንካችሁ ብሎ አድምቆናል። እናመሰግናለን። አልቡኻሪ ብራንድ አልባሳት በአልባሳቱ በኩል እስከ መጨረሻው አለው ብሎናል። በምንጣፍ በኩል ደግሞ የፕሮግራማችን ስፖንሰር ነው፣ የ gold ደረጃ ስፖንሰር ነው። አልፋሪስ ምንጣፍና መጋረጃ እንደዚህ ውብ የሆነ ምንጣፍ አቅርቦልን አድምቀውልናል። ሁሉንም አጋሮቻችንን እጅግ አድርገን እናመሰግናለን።
ተመልካቾቻችን አብሮነትን ነው በመከታተል ላይ የምትገኙት። ፕሮግራሞቻችንን እየተከታተላችሁ ስለሆነ እጅግ አድርገን እናመሰግናለን። ተመልካቾች ከኛ ጋር መገናኘት ይፈልጋሉ፣ ሀሳባቸውን ማሻገር ይፈልጋሉ፣ ስሜታቸውን መግለጽ ይፈልጋሉ፣ የእንኳን አደረሳችሁ መልእክቶቻቸውንም እንደዚሁ መግለጽ ይፈልጋሉ። ይህም ማድረግ ሲፈልጉ ምን አማራጭ አለ?
የሚታወቅ ነው።
9282 ላይ AB ን አስቀድማችሁ የእንኳን አደረሳችሁ መልእክቶቻችሁን፣ ከረመዳን ጋር ተያይዞ ያላችሁን ሀሳብና ወደ ኋላ ደግሞ የምንገልጽላችሁን ሌሎች እናንተ ነው የሚያሳትፉ ሀሳቦች ስለሚኖሩ 9282ን መጀመሪያ text ኦቻችሁ ላይ save አድርጉት። ስንት ነበር ያ ቁጥር እንዳይባል ማለት ነው። 9282 ነው። ከዛ ደግሞ ለአብሮነት በረመዳን በልዩነት ሀሳብ መላክ ከፈለጋችሁ ወይም ወደፊት የሚገለጡ competition ኦችን፣ ውድድሮችን፣ ጥያቄና መልስ ጨዋታዎች ይኖሩናል እና እነሱንም መሳተፍ ከፈለጋችሁ ከፊት ለፊት AB ቀድማችሁ እሱን ከጻፋችሁ በኋላ ነው ቀጥሎ የምትጽፉትን የምትጽፉት ማለት ነው። ያለበለዚያ ወደ ሌላ department ይገባና እንቸገራለን። ስለዚህ 9282 እናንተን የሚጠብቅ ነው። በድጋሚ እንኳን አደረሳችሁ ማለት ከፈለጋችሁ አለን።
መርሐባ። በልጅነት መድረሳ ውስጥ ኡስታዝ አብዱራህማን ስላለ ችግር የለውም። አሁን በድጋሚ አሊፍ የለው ባከታች አንድ አለው፣ ታ ከላይ እንደምንለው ነው።
ሁለት አለው
አንዳንድ ጊዜ ነገሮችን ለመያዝ በእንዲህ አይነት መንገድ ከጉዳዩ ጋር መተዋወቅ ጥሩ ይመስለኛል። መሰለን ለዘጠኝም ሁለት አለው፣ ለስምንትም ሁለት አለው። 92 82 ማንም አይቸገርም። ልልህ
ማሚ ግን አስተማሪ ብትሆን እንዳሳብ
ለ A ም B አለው ትላለህ።
ኡስታዝ ብትሆን አይሻልም? ለምን?
ለ A ም B አለው።
ባይሆን ለእነ ሁሴንም ቡና አላቸው። በነገራችን ላይ 1446ኛው ዓመተ ሂጅራ የረመዳን ወር ደምቀን የምናልፍበት እንዲሆን የአብሮነት በረመዳን ፕሮግራም ዝግጅት ክፍል አባላት ብቻ አይደለንም የምንመኘው፣ አጠቃላይ የሚንበር ቲቪ staff ኦች በሙሉ በተለይ ይኸው ከኛ ጋር ሆነው አሁን የፍጣር ጊዜያቸውን ከካሜራ ጀርባ ያሉ ባለሙያዎች አሉ፣ ዳይሬክተራችንም አለ፣ ደግሞ editing room ውስጥ ያሉ በጣም በርካታ ባለሙያዎች አሉ። ግራፊክስ ደግሞ የሚባል ሌላ አለ። ከዛ እስከ ስርጭት ድረስ ባለው ሂደት ውስጥ በሙሉ ተነካክቶ ነው ተመልካቾች ጋር በዚህ በመስኮት እየደረሰ ያለውና በዚህ ሁሉ ሂደት ውስጥ የሚያልፉ እጀ ወርቆችም ጭምር ምኞት ነው። እንኳን አደረሳችሁ የሚለው ምኞት።
እንኳን አብሮ አደረሰን።
ስለ ቡና ስታነሱ ቅድም እያነሳን ነበርና ሰዎች በተለያየ ነገር እለታቸውን ማለት ጾማቸውን ያፈጥራሉ። ብዙ የምንገረምባቸው የማፍጠሪያ መንገዶች አሉ። ሁሴን ብዙ ጊዜ በቡና ነው የሚያፈጥረው። ከዛ ነው ወደ ቴምርና ወደ ሌሎቹ የሚሄደው።
ሁሴን ዝም አትበል እንጂ።
አንተ አልክልል ነበረ
አይደለም፣
ነበረ፣ ግን ደግሞ ቡና
ቡና ይወዳል ነው።
በቡና ባያፈጥር ስለ ቡና አውርቶ ነው የሚጀምረው። ይሄ በጣም ደስ የሚል ነው። ስለ እንዲሁ እዚህ ጋር ፊት ለፊቴ ስላሉት ነገሮች እንደው ትንሽ ላብራራ።
ታምቼ አልቀርም፣ ግን እንትን እየተባልኩ እየጠጣሁም ቢሆን
አላፊክራ እሺ ታብራራለህ፣ ግን እንደው ብትጀምር ደስ የሚለኝ ቡና አፍቃሪዎች አላችሁ። እኔ እንኳን በማቀው አጠገቤ በጣም የነደዱ እኔ ደግሞ እንዳለመታደል ብዙ አይደለሁም፣ ያው እንደምታውቁት Okay፣ የነደዱ የሚለው category አንሶት ነው እና በጣም ነው ሰያም ሁሴንም ያው የቡና ፍቅራቸው ይታወቃል።
እንዳይጠቀሙብኝ እየሸሸው ነበር። የመጀመሪያው ቀን ደግሞ ይከብዳል ማሜ። ቡና ለሚወድ ሰው በጠዋት ፈረቃ ያስለመድከው የቡና ሰዓት አለ። የማለዳ ላይ 4 ሰዓት 3 ሰዓት ምናምን አካባቢ እሷ ሰዓት በቃ ቀኑ ሙሉ አብራህ ነው።
ረመዳን የመጣው ይሄን ሊያስተውህ ነው። ስለዚህ
ቡና ደንታም የለኝም ያን ያህል
ግድ የለም እንመጣለን። ይሄኛውም ሰፍ እንዴት ናችሁ? አዩብን አውቃለሁ።
ሰይድን
አቡ ሐኒፋም በደንብ ይወስዳል።
ሰይድን ስታነሳ ሰይድን በጣም ቆይቷል። Actually ከተዋወቃችን እና በቡና ነው የማውቀው።
ቡና ነው የምታውቂኝ?
ወላሂ ሲቀጥረኝ የሆነች አለች
ቡና ቤት
ሰው ሁሉ ተበላሽቷል።
ቡና ቤት
አንተ ልጅ አይደለህ እንዴ? ቡና ምን ያደርጋል?
ነው እሱ ነው የሚጠጣው።
አጣች ገብረ ኃይል አለ። እንዴት ነው ግን እሱስ?
የእሱን አላውቅም፣ ግን አሁን እኔ ቡና ከልጅነት ጀምሮ ነው የለመድኩት እና
እርሻ መሬት ነበራችሁ የቡና?
No ማዘርጋ ምናምን ባለ ቅርብ ብዙ ጊዜ እንደዛ ነው።
እንደዛ አይደለም።
እናቶች ጋር ብዙ ጊዜ ቅርበት ካለ
በነገራችን ላይ የቡና እርጎ የሚባል አለ። ይሄ ጀንፈል ቡና
ቆይ ቡና ምን እንዳለውማ አሁን ያስረዳሃል። ቆይ ቡና እንጀራ ሁሉ ሊኖረው ይችላል ቡና አሁንማ
ከዜሮ እንዴት እንደምጀመር ልነግርህ።
እሱን ግን
የቡና እርጎ አይከብድም ለህፃናት። ስለዚህ ህፃናት በጣም ይጠጣሉ። ከድንች ጋር ከቆጮ ጋር ምናምን ይበላል።
Okay ቁርስም ምሳም እኮ
አንድ ሲኒ ብቻ አይደለም እስከ 10 እስከ 7 ይጠጣል።
እውነት ያው ገጠሩ የታወቀ
በጣም ከባድ
ቡርጎ የሚባለው ማለት ነው። ቡርጎ
አንድ ሰው ነው 6 7
ቡርጎ አለው እኮ ቡናንና እርጎን No ቡናና እርጎን merge አድርጎ ቡርጎ
አይከብድም። በቃ
ይሄ የኛ ስም ነው። ችግር የለም።
እና ተለምደዋለህ እንደዚህ በጣም ለሰውነት ስለማይከብድ ምናምን ህፃናትም ይጠጡታል። ምግብ ማባያ ምናምን ተደርጎ አዎ
ጀንፈሉን ነው። ጀንፈል ግን ስድብ አይደል የሚመስለው?
የቡና ግልፋፊውን ነው
እንደዛ Okay አንተ እርጎ እርጎ ማለት
አይደለም። ስድብ አይደለም።
እሺ የሁሴንን ወደ በኋላ እንግዲህ እንሰማ ይሆናል። ስለ ቡና ሲነሳ እንግዲህ እንደተባለው ነው ሀገራችን ከቡና ጋር ያላት ትይይዝ በጣም ረጅም ዘመናትን ያስቆጠረ እንደሆነ እንሰማለን። ቡና ጠጡ አንድ ራሱን የቻለ እሴት ሆኖ እንግዲህ ለዘመናት ሰዎችን እያቀራረበ ማህበራዊ አብሮነታችንን እያሻሻለ የመጣ ነገር ነው። እንደውም ቡና አልጠራኝም ከተባለ ተኳርፈናል ማለት አይደለም።
ቡና ይዤ ልግባ፣ ለቅሶም ስትሄድ አልሄድኩም ቡና ይዤ ልሂድ ይባላል። ቡና ይዛ መታለች፣
ቡና ኑ ቡና
ኑ ቡና ጠጡ፣
ኑ ቡና ጠጡ። ብዙ አይነት እንትኖች አሉ። ብቻ ቡና ግን የትኛውም ነገር ሱስ ሲሆን ሲበዛ ወይም ከቁጥጥር ውጭ ሲሆን ተገቢ እንዳልሆነ ሁሉ የትኛውም ልክ ነው።
ሻይም ቢሆን
እንመጣለን፣ ችግር የለውም። አህመድ ደግሞ የሁሴን አገለባጩ ነው። በሻይ በኩል በሻይ የነደደ ነው እሱ ደግሞ። ማለት አሁን እሱ ብዙ ጊዜ ሻይ ነው የሚያዘው ከምግብ ይልቅ። ስለዚህ እንደ ልክ ከምግብ ከሻይ ጋር ነው የሚቀርብለት ምግብ እንጂ ከምግብ ጋር ሻይ የሚቀርብለት።
ግን ለመንደዱ የሚከብደው የሻይ ይመስለኛል።
አይ ሻይ ከባድ አደጋ እንዳለው ሰሞኑንም እየሰማን ነው።
በጣም ከባድ ነው።
ነገሩት።
ለማንኛውም ረመዳን ሙባረክ፣ ለሁላችን ረመዳን ሙባረክ። ወደ በኋላ ስንመለስ እዚህ አካባቢ የተቀመጡት ነገሮች ምንድን ናቸው የሚለውን በደንብ እናነሳቸዋለን። ይህንን ስናመጣ የምር ከምርቱን ከማስተዋወቅ በዘለለ ግን ትርጉም ያለው ነገር ስላለውም ጭምር ነው። አንዳንድ ጉዳዮች አሉ እጃችን ላይ ያሉ value ስላልጨመርን ዋጋ ስላልሰጠናቸው ብቻ ተራ ነገር ሆነው የቀሩ ነገርና ይሄንን አቅልያ ይሄን አስተሳሰብ የቀየረ ነገር ስለሆነም ጭምር ነው ዛሬ እዚህ ይዘን የመጣ ነው። ተመልካቾችም እንደምትወዱት ተስፋ እናደርጋለን። እንግዲህ የዘንድሮውን ረመዳን አላህ ኸይረኛ ረመዳን እንዲያደርግልን እንመቻል። ጥሩ ጊዜ ይመስለኛል። Like ክረምት አይደለም፣ በጣም ቅዝቃዜ፣ ብርድ፣ ዝናብ ምናምን የለበትም።
በተለይ በኢትዮጵያ context
በጣም ደግሞ ይሄ የፀሐዩ ጊዜ እንትን አይደለም በአዲስ አበባ አካባቢ ካልሆነ በስተቀር ብዙዎች ቦታ። ስለዚህ ጥሩ ምቹ የሆነ ነው። Like ተራዊህ ለመስገድ ከመስጂድ ውጭ በሚደረጉ እንትኖች በጣም ደስ እያለህ ነው። አምሽተህ ብትመጣ ዝናብ ያስቸግረኛል ብለህ አትቸገርም። እንደዚህ እንደዚህ እና አላህ ምቹ የሆነ ረመዳን እንዲያደርግልን እንመኛለን። በተለይ በተለይ ደግሞ ዱዓ የምናደርግላቸው በተለያየ ስዑባ ውስጥ፣ ችግር ውስጥ፣ መከራ ውስጥ ሆነው የሚጾሙ አሉ። ከሀገራችን እንደው የሚያፈጥሩበት ከሌላቸው ጀምሮ እስከ በዓለም አቀፍ ደረጃ እንግዲህ የጽናት ተምሳሌቶቹ የገዛ ወንድሞቻችንን እናያለን። አሁንም እንግዲህ ረመዳንን እኛ እንኳን አቅም በቻለ በምርኩዝ መድረካችን እንኳን አደረሰሽ አንቺ የገዛ እናት ብለን ጀዛሁላሁ ኸይር ማሜ ሀሳብ ቀምሞ ያቀረበበትን ነሺዳ አንስተናልና እነዚህን በአእምሯችን እያሰብን ብንጾመው ለእኛም ለህሊናችን ለነሱም ደግሞ አላህ ዘንድ ላለው ቦታ መልካም እንደሚሆን አስባለሁ።
እውነት ነው። እንግዲህ ረመዳን ነው። በረመዳን ውስጥ ከራስህ አልፎ ነው ብዙ ነገር። በጋራ ነው የምትሰግደው፣ በጋራ ታፈጥራለህ። ጾምህ በጋራ ነው፣ ዓለም አቀፍ ነው። ለምሳሌ ጨረቃን እንኳን ስንጠብቅ እንደ ዓለም አቀፍ ሙስሊም ነው የጠበቅ ነው። ተራዊህ ወጥተን እንሰግዳለን፣ እርስ በርስ እንኳን አደረሰን እንባባላለን እና ከራስ ያለፈ ነው ረመዳን። ለራስ ተደብቀህ የምታደርገው የአምልኮ ስርዓት አይደለም፣ በጋራ የምታደርገው ነው። ስለዚህ የአንድነትን የወንድማማችነትን ህብረትን የሚያጠናክርልን ነው። የመጀመሪያው ቀን እንግዲህ አውፍ ያልተባባለ አለ ብዬ አላስብም። ስለዚህ እንግዲህ ባልደረቦቼ ናችሁ እንዳጠቃላይ በማሰብም ባለማሰብም በማስተዋልም ባለማስተዋልም
በማሰብ የሚለው ያዝናናል።
ያው አስበበት አውጥተህ ምናምን የሆነ ሰው ልታስቀይም ትችላለህ። ስለዚህ በማወቅም ባለማወቅም ወይም በማስተዋል ባለማስተዋል ያስቀየምኳችሁ ያስከፋችሁ ነገር ይኖራል። ያው አመት ደርሷልና የአመት ወንጀል እንዲታበስ ስለዚህ የመጀመሪያ ይቅርታ ጠያቂ ለመሆን ነው። አውፍ በልኝ፣ አፈውትኩም ሊላህ።
እኔ እንኳን አፉ እልሃለሁ።
Social media ላይ ሲዘዋወር ነው ያየሁት እና አንድ ወንድም ረመዳን እየጠበቀ ማለት አሁን አዳ እየሆነ መጥቷል ይመስለኛል። አፉ በሉን ረመዳን እየሆነ እና አመቱን ሙሉ ስታሰቃኝ ነበራችሁ እና ስንት ዱዓ አዘጋጅቼላችሁ አሁን ላይ አሁን ላይ እንደ ቀልድ ያኑላ ዱዓ ለሰረዘው ወይ ምናምን ብሎ እሱ እንደ ቀልድ ነው እንትን ያለው፣ ግን እኔ ትንሽ ተቻረገኝ።
ቁኑት ላይ
እንዴት ታይታላችሁ ግን ሀሳብ?
እኔን አውፍ ለማለት ነው።
ምክንያቱም ከዚህ ከአፉታ ጋር ተያይዞ እንደ principle ማወቅ ያለብን ነገር ስላለ ነው። ሰው አፉታ የሚጠይቅም ሰው አፉታ አፍ በል እንዲልም የሚደረግ ሰው ምን አይነት መርሆችን መቀበል አለባቸው የሚሉ ሀሳቦችን ቡና
ቡና እየጠጣችሁ
አንተም ትቀምስና ከዚህ በኋላ ትቀይረዋለህ አቋምህን ማለት ነው። ስለዚህ ተመልካቾችን ኢንሻአላህ የአፍታ እረፍት ወስደን የተቋሞችን ደግሞ መልእክት አድምጠን ተመልሰን ስንመጣ በዘንድሮ አብሮነት በረመዳን ይዘናቸው ከመጡ ፕሮግራሞች አንዱን ደግሞ ቀርበን ጋብዘናቸው እኛ ስንመለስ ብንመጣ ጥሩ ነው። ምንድን ነው የአንዱ?
የአንዱ በጣም የሚገርም አንድ ነው። የኡስታዝ በድር ሁሴንን ስናስታውስ የምናስታውስበት brand ኡ ነው። ኑ ረሱላችንን እንውደድ ይላል ዓለይሂ ሰላቱ ወሰላም።
ይህንን ርዕስ ታስታውሱታላችሁ አይደል? በጣም ብዙዎችን ወደ ተለየ ስሜት የወሰደ ነው። ማሜ የት ነበርክ ያኔ? ተማሪ ነበርክ አይደል?
ዩኒቨርሲቲ ነበር።
እንደዛ ነው።
እኔ ደግሞ መርከዝ ሲኤምሲ ኢዕቲካፍ ገብቼ ነው ያደመጥኩት እና ልዩ ቦታ ያደመጥኩበት ቦታ አትረሳኝም።
ራሱ አይረሳም፣
ከነ ኡስታዝ ተውፊቅ ባህሩ ጋር ገብተን በጣም ልዩ ስሜት ነበር እና ያኔ የተለቀሰው ለቅሶ አሁን ይደገማል ብዬ አላስብም።
እዛ ቪዲዮ ላይ በር ላይ ጥግ ላይ ቁጭ ብለው የሚያለቅሱ አንድ አባት አሉ። በጣም አልረሳቸውም። ከቪዲዮ ውስጥ በቃ ሰው ሞልቷል መስጂዱ፣ እሳቸው ያው ስለሞላ በር ላይ ነው የተቀመጡትና እያደመጡ የሚያነቡ አባት አሉ። አይረሳም በጣም።
ኡስታዝ በድር እንግዲህ እንዴት እንደሆነ ማለት አንዳንድ ጊዜ ለመወሰፍ ይቸግረኛል። መልእክተኛው ዓለይሂ ሰላም ሲያወሱ ወደ ሌላ ዓለም ከሚወስዱ ዱዓቶቻችን ውስጥ ነው። ኑ ረሱላችንን እንውደድ የጉዳዩ እንትን ነው፣ ያኔ title ኡ ነው፣ ርዕሱ ነው። ለየት ለማድረግ ተሞክሯል። የዘንድሮውን ትምህርቱን በጣም አጭር ተቅሪበን እስከ 8 ደቂቃ ምናምን ነው ሊወስድብን የሚችለው ከተመልካቾች ጊዜ ላይ አንድ ጉዳይ ያነሳና እንዴት ነው የሚኖረው የሚለውንም አብሮ ያመጣዋል። የሚኖር ፈለግ ነው ሲራ ወይም ደግሞ የመልእክተኛው ዓለይሂ ሰላም የህይወት ምልልስ እንዲሁ ዝም ብሎ የሚነገር ብቻ አይደለም፣ የሚኖር ነው፣ ወደ ህይወት መቀየር የሚችል ነው የሚለውን በጥሩ ጥሩ ማስደገፊያና ማስረጃዎች የሚያሳይበት ዝግጅት አለው። ይህ ዝግጅቱ ነው መጠሪያው ኑ ረሱላችንን እንውደድ 2 ነው። ያው እንግዲህ አብሮነት በረመዳን 9 እንደምንለው ኑ ረሱላችንን ዓለይሂ ሰላም እንውደድ 2 ነው። እሱን እንጋብዛቸው፣ በእሱ ያሟሹና ደግሞ ሌሎች ፕሮግራሞችም ይኖሩናል። እነሱስ ምን አይነት መልክ አላቸው የሚለውን ስንመለስ ብናቀብላቸው።
መርሐባ ክቡራትና ክቡራን ተመልካቾቻችን ቀጣይ ፕሮግራማችንን ተከታትላችሁ ተመልሰን እንገናኛለን። አብሮነት በረመዳን 9 ይቀጥላል።
አብሮነት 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 አብሮነት።